ለብዙ ጊዜም እየተንፏቀቅኩኝ ስራ ሰራሁኝ። ይሁን ግን ቢያንስ አመት ከ10 ወር የ2 ወር ነው ሰጠችኝ። 2 አመት ሰርቻለሁ። 0 10 ሳንቲም አልሰጠ። በኋላ የለም በነጣ ነው ያገለገልኩት። ክፈይኝ አልኳት። አልከፍልሽም አሳክሜሻለሁ አለችኝ። ይሄን ያህል ጊዜ አሳክሜሻለሁ አልከፍልም አለችኝ።
ነሽ ዘይነባ?
አልሐምዱሊላህ።
ደህና ነሽ ወይ?
አለኝ አልሐምዱሊላህ።
ባንቺና በአባታቸው ፍቅር ነው እያደጉ ያሉት?
በእኔ ብቻ ነው።
ባንቺ ብቻ ነው?
አዎ፣ እኔ ብቻ ነው የማሳድገው።
የት ነው ያለው አባት?
አባተው የት እንዳለ አላቅም። በ11 አመት ያው ልጅ እያለሁ ነው ቤተሰቦቼ የዳሩኝ።
ወደ ኋላ እንመለስ። እውነትሽን ነው። የ11 ዓመት ልጅ።
አዎ፣ 11 አመት ልጅ እያለሁ ነው ያገባሁት።
ያገባሽው?
አዎ፣ ያው ለሰርግ ገና ሲደገሱ ምናምን ጓደኛ ነገረኝና እኔ ለመጥፋት ሞከርኩኝ።
ምን ምልክቶች ነበሩ? እንዴት አወቀ?
ማን ቤተሰብ?
አይ የነገረሽ ሰው?
የነገረኝ ጓደኞች ያው እናታቸው ሲሰሙ ነው እንደዚህ ፍየል እንጠብቃለን። እኔ ትምህርት አልተማርኩም።
እሺ፣ ዜነባ ልታገባ ነው ተባለ።
አዎ፣ ያው ልታገቢ ነው እያሉ ነው፣ ልታገቢ ነው በቃ ምናምን ሲሉኝ በቃ እኔም ተከራከርኩኝ።
ማንን አላልሽም?
ማንንም ብዬ የማውቀው የለኝም። ግን ማታ ማታ እኔ አዳምጣለሁኝ። ፊት ለፊት መጥቶ ሲያወራ ለስራ የመጣ ሰው ነው፣ እዛ ነዋሪ አይደለም። እና በማታ ማታ እየመጣ ልጃችሁ አሁን ሰው ተከትላ ብጠፋስ ምናምን እያለ ከማዘሬ ጋር ሲያወራ እሰማለሁ።
ጠብቁልኝ እንጂ።
አይ አይደለም፣ ብጠፋስ ምናምን እያለ ለማሳመን ማለት ነው። እኔን ያው እሱ ስለፈለገ ነው። እኔ ግን ምንም አውቀው ነገር የለኝም። ግን ያው ወሬ እሰማለሁ። ማን እንደሆነ ስም ባላቅም እሰማለሁ። እህትና ወንድሞቼ ተማሪዎች ናቸው።
እሺ።
እኔ ግን አልተማርኩም፣ ትምህርት አላስገቡኝም። ፍየል ጠባቂ ነኝ። ፍየል በምጠብቅ ሰዓት ጓደኞቼ ጋር ነው የምገናኘውና እናቴ ስታወራ ነው እናቴ ስታወራ ለጓደኛዬ እናት ቤት ሂዳ ስታወራ ትሰማለች። ከዛ ጧት ፍየል ስናገባ ስንጠብቅ አይ አንቺ ልታገቢ ነው አለችኝ እናቴ፣ ልታገቢ ነው እንደምናምን ስትለኝ እንዴ በቃ የሆነ ሳኩባትና ምንም እንትን አልመሰለኝም። ስንጠብቅ ውለን ገባሁ። ውሸት ነው ምናምን ብዬ ገባሁ። ከዛ እኔ ጓዳ ተቀምጬ ፊት ለፊት ሳሎን ላይ ቡና እየጠጡ ምናምን እሱ ለስራ የመጣ ነውና በጎረቤት ነው የሚኖረው እና ቡና ይጠጣሉ አንድ ላይ። አሁን ልጃችሁ እንግዲህ ችኮች ልጅ ሩጫ ታበዛለች። ስለዚህ አንዱን ተከትላባችሁ ብትሄድ ምን ይበቃችኋል? ምን ታስባላችሁ? ምናምን ይላታል እናቴ ማለት ነው። እኔ ጓዳ ሆኜ አዳምጣለሁ። ከዛ ለምን ተከትላ ትሄዳለች ምናምን ትለ እናቴ ምን ጊዜም በቃ ትደበድበኛለች። የምሰማው ወሬ ግን ምንም የማውቀው ነገር የለኝም። እሷ የሆነ ጥርጣሬ ይዟት የሚያወሯትን ይዛ ነው። ማታ ማታ ፍየል ጠብቄ በመጣ ቁጥር በቃ ትገርፈኛለች። እኔ ምንም አላውቅም። 11 አመቴ ነው። እና በቃ ያንን ሲሉኝ ተነሳውና ማክሰኞ ቀን ሰኞ ቀን ነው ተነሳውና ጠፋሁ። ከዛ ተነስቼ ስጠፋ ወደ ከተማ ወደዚህ ወደ አዲስ አበባ ለመምጣት ነው። ዝም ብዬ ተነስቼ ነው የሆነ በቃ በቤታችን አጠገብ ላይ እንትን ይሄዳል፣ ቅጥቅጥ ይሄዳል። ቅጥቅጥ ውስጥ ሲቆምልኝ ገባሁና ተነስቼ መጣሁ። ከዛ ተነስቼ ስመጣ እዛ አደርኩበት ቦታ ማክሰኞ ጧት ተነስቼ ሰኞ ጠፍቼ የሆነ አንዳቂ ምናምን ተነጥፎ የሚታደር 3 ብር ምናምን አለ። እዛ አደርኩኝና ጧት 11 ሰዓት ተነስቼ እንትን ሄድኩኝ መናኸሪያ ፊት ለፊት። ከዛ መናኸሪያ ፊት ለፊት ቁጭ ብዬ ያለሁ ወደ ሌላ ሀገር ለመሄድ ማለት ነው፣ ወደ አዲስ አበባ ለመምጣት። ከዛ አባቴ ለካ ማታውኑ ተከትሎ ይመጣል። ከዛ አባቴ ተከትሎ ይመጣ። ልክ እንዴት እንዳወቀኝ አላውቅም። ከመናኸሪያው አልተከፈተም ገና በር ላይ ተቀምጠናል። እንደዚህ እዚህ ጋር ያዘኝ። ከዛ ቀጥ ብዬ ሳየው አባቴ ነው። እዚህ ምን ትሰሪያለሽ? ተነሽ ወደ ቤት እንግባ ሲለኝ ልድረኝ ነው ለማለት እፍረት አለኝ። በጣም አፍራለሁ።
ከአባትሽ ጋር ለማውራት ይሄንን
በጣም አፈርኩና በቃ ትገለኛለች ወደ ቤት አልመለስም ብዬ ድርቅ አልኩበት።
እናቴ
አዎ እናቴ ትገለኛለች አልሄድም ወደ ቤት ስለው አይ አትገልሽም አትመታሽም እንሂድ አሁን ተደናግጣለች በቃ ወደ ቤት እንሂድ ምናምን አለኝና ይዞኝ ተመለሰ። ከዛ የገባ ነው ማክሰኞ ነው፣ ሰኞ ነው የጠፋሁት። አንድ ቀን ነው ያደርኩት። ቤት ተመልሼ ማክሰኞ ገባሁ። ማክሰኞ ገብቼ ሐሙስ ነው የተዳርኩት።
ማክሰኞ ገብተሽ
ማክሰኞ አዎ፣ ሮብ ብቻ ነው በቃ ቤት ውስጥ የዋልኩት እና ሮብም ደግሞ ከጓደኛ ጋር ከማንም ጋር አልተገናኘሁም። በር ተዘግቶብኝ ነው ያለው። ሐሙስ ማታ ያው መጥቶ ወሰደኝ፣ አገባው። ምንም አልተደገሰም። ዝም ብሎ የሆነ የሆነ ነገር አድርገው ነው የዳሩኝ። ከዛ ሄድኩኝ። ከሄድኩ በኋላ ያው 11 አመቴ ነው። ምንም የጠበቀኝ ነገር የለም። እሱ ትንሽ ነፍስ ያወቀ ነው።
የዛሬ 20 አመት 21 አመት ምን ያህል አመት ይሆነዋል?
እንደዛ ነው wow ይሆናል ብዬ ነው የማስበው። እና ከዛ ደፈረኝ። ያው አልቻልኩም። በጣም ታመምኩ። በሶስተኛ ቀን ምላሽ ስጠራ እኔ ራሴን አላውቅም።
መልስ ስትጠሪ 11 አመትሽ ነው።
ያለው ታው ምላሽ ስጠራ 11 አመቴ ነው እና ተኛው ታምም ያለው ምግብም አልበላም። በቃ አብረውኝም ያሉትም ተደናግጠዋል። ከዛ ማዘሬ ሰማች። በ10ኛ ቀኔ እስከ 10 ቀን ተኛው። በ10ኛ ቀኔ ወደ ቤተሰብ ጋር ሄድን። ከዛ ቤተሰብ ጋር ስንሄድ ምን ሆነሽ ታመምሽ ምናምን አለችኝ። አይ ምንም አልሆንኩም አልኳት።
በቃ አትሂጂ አለችኝ። የሆነ በቃ በፊት እሷ መጥፎ ነገር አድርጋለች ብላ የሆነ ታስባለች መሰለኝና በቃ ሁኔታውን ስታይ አትሂጂ አለች። ለምን አለ ህይወቴ ተበላሽቷል ካሁን በኋላ አሁንም ነገ ምን እንደምታደርግኝ አላውቅም። ስለዚህ በቃ መሄድሽ በጣም ቆረጥኩኝ ከቤተሰብ እና በቃ ተመልሼ ሄድኩኝ።
እሱ ጋር?
አዎ፣ እሱ ጋር ተመልሼ አደርንና ሄድኩኝ። እዛ እስከ ሰርግ ሲሄዱ እና መጥተው ለራሱ አይጠሩኝም እና እኔ ተዘግቶብኝ ነው የሚውለው። እሱ ይቀማል፣ ያጠጣል። ቤት ስለሚውል በቃ ጫት ነው ይቅማል፣ በጣም ይቅማል። እና እኔም በር ተዘግቶብኝ በመስኮት ላይ ነው ሰርግ ሲሄዱ ምናምን ልጆች ሲጫወቱ ምናምን ዝም ብዬ በመስኮት እያየሁ ስቀማ በ13 አመቴ ወለድኩ የመጀመሪያ ልጄን። ስወልድም በጣም ብዙ ነገር አጋጥሞኛል። በ13 አመቴ ወለድኩኝ። አሁንም እሱን ይዤ ተቀምጬ እያለሁ ያው በአመት የአመት የ2 አመት ልዩነት ሳይሆን በቃ ልጆች ወለድኩ። ከዛ የመጨረሻውን ወልጄ ልክ በሶስተኛ ቀኔ ጠፋ።
ጠፋ።
አዎ፣ ብድግ ብሎ ሄደ።
ወዴት ሄደ?
የት እንደሄደም አላውቅም። ግን አሁን አግብቶ ይኖራል አሉ።
ቆይ ቆይ፣ አይ የአሁኑን ሳይሆን በወቅቱ ሶስተኛ ልጅ ወልደሻል።
አዎ።
በአንቺና በሱ መካከል ትዳር ተመስርቷል።
ትዳር ተመስርቷል።
ቤተሰብ ያውቃል፣ አገር ያውቃል፣ ልጆች እያሳደጋችሁ ነው።
አዎ።
እንደው ተነስቶ ብር ያደረገው ነገር ምንድን ነው?
ብቻ ምንም አልገባኝም። እኔ ወልጄ ተኝቻለሁ። የወለድኩት ማክሰኞ ነው፣ የጠፋው ሐሙስ ነው። አላውቅም። እሱንም አውቀው አዎ፣ ያው መኖሩን ያወቅኩትም ቅርብ ጊዜ።
በወጣበት ቀረ። ወደ ኋላ እስኪ ልመልስሽ። ከአንቺ ሌላ እህት ወንድሞች አሉሽ?
አሉኝ።
ትምህርት ገብተዋል በወቅቱ?
ይማራሉ፣ አዎ።
ይማራሉ። ወንዶች ናቸው?
ሁሉም ተማሪዎች ናቸው። አዎ፣ አንዷ ብቻ ናት እንዲህ ሴቷ።
እሷም ትማር ነበር?
ሁሉም ተማሪ ናቸው። አሁን አልገባኝም።
አንቺን እንዴት
እሱን እኔም በጣም ማወቅ የምፈልገው።
ስንተኛ ልጅ ነሽ?
እኔ የስድስተኛ ነኝ።
ከአንቺ በታች አለ?
ከኔ በታችም አሉ።
ሁሉም ትምህርት ገብተዋል ነው የምትይኝ?
ሁሉም ተማሪ ናቸው። ግን እኔ ምንም ትምህርት የሚባል ነገር አላውቅም። ስለ ትምህርትም በቃ ባወራ ራሱ
አሁን እኮ ይኸውልሽ ቤተሰቦችሽ ስለ ትምህርት ያውቃሉ፣ ልጆቻቸውን ትምህርት ቤት አስገብተዋል።
ያውቃሉ። እየተማሩ ነው። ትክክል።
ዘይነባን ለይቶ ትምህርት ቤት ለምን አስቀሯት?
ይሄ የሚለው ለእኔም ራስ ምታት ሆኖብኛል። እኔም ይሄን ነው ባሰብ በቃ ጭንቅላቴ ከጭንቅላቴ ውስጥ አልወጣም ያለው ጥያቄ ይሄ ብቻ ነው።
አንቺ የምትይኝ ቅድም ጫና እናትሽ የሚጠራጠሩት፣ የሚያስቡት፣ የሚያሳድሩብሽ ጫና፣ ግርፊያው የመሳሰለው ሌሎች ልጆች ላይ አለ?
በፍጹም የለም። በፍጹም እኔ ላይ የሚያልፈው ነገሮች በሙሉ የለም።
ከአንድ እናትና አባት ነው እየተወለዳችሁ?
ሁሉም አንድ ናቸው። አዎ፣ ከኔ በታችም ተወልዷል፣ እኔም ተወልጃለሁ። ያው እንግዲህ ግን በእኔ ጊዜ የተወለድኩበት ሰዓት የችግር ሰዓት ነው ይባላል። እንግዲህ ምን እንደሆነም ብቻ ምንም አውቀው ነገር የለኝም።
ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች፣ የጥንዶቹ መንገድ የሬዲዮ ፕሮግራም ነው። ቤተሰባዊ ግንኙነት ለዚህ ነው ቤተሰቡ ነው ማህበረሰብ የሚሰራው፣ አምራቹ ቤተሰብ ነው። ቤተሰቡን ደግሞ የሚመሩት ወላጆች፣ አሳዳጊዎች ያላቸው ሚና ትልቅ ነው። የትዳር አጋሮቹ ማህበረሰብ ብቻ አይደለም የሚሰራው፣ ሀገርም ነው የሚሰራው። ሀገር የሚሰራው በማህበረሰቡ ላይ ተመስርቶ ነው። ማህበረሰቡ ከአንድ ጣራ ስር በሚሰበሰብ የትውልድ ቅብብሎሽ ነው የተሻለ ስም ዝናና ክብር ያለው ሀገር የሚሰራው። ስለዚህ ዘይነባ ምንድን ነው የምንለው? ሌሎቹ ይማራሉ፣ እሷ አትማርም። በ11 ዓመቷ ተዳረች። ከዛ በኋላ እነዚህ ችግሮች መጡ። የዜነባ ብቻ አይደለም፣ ወይም ይሄንን አንዱን ምሳሌ ብቻ ወስደን አይደለም የምናየው። በቤተሰብ ግንኙነት ውስጥ በልጆች ላይ የሚደርስ ጫና፣ ልጆች አቅማቸውን፣ እውቀታቸውን፣ ጉልበታቸውን፣ ክህሎታቸውን ለማውጣት ለመጠቀም የማያስችል ሁኔታ ሲፈጠር ምንድን ነው የሚመጣው? ዛሬ የ19፣ የ14፣ የ10 ዓመት ልጆች አሏት። የሶስተኛውን ልጅ ማክሰኞ ወለደች። ሐሙስ ዕለት ባል ከቤት ጠፋ። ከዛ በኋላ ተያይታችኋል?
አልተያየንም። ያው መኖሩን ነው። አዎ።
መኖሩን ነው የምታውቂው። ሬዲዮ 94.3 የኢትዮጵያን ድምፅ ጋር በመተባበር ሰኞና ሐሙስ ከቀኑ 8 እስከ 10 ሰዓት ወደ እናንተ የሚያደርሰው የስልክ መስመሮቻችን 0116676431፣ 0940 0000 02 እና 03 ለጥንዶቹ መንገድ ቤተሰባዊ ጉዳዮቻችሁን የምትልኩበት፣ እንመካከርበት፣ የጋራ መፍትሄ እንፈልግበት የምትሉት ጉዳይ ሲኖር 0953 908927 ላይ አጠር አድርጋችሁ በጽሁፍ ትልካላችሁ። መልሰን እናገኛችኋለን። እኛ የአሃዱ ሬዲዮ አጭር የጽሁፍ መልእክት መቀበያ 7545 ነው። የፌስቡክ ገጻችን አሃዱ ሬዲዮና ቴሌቪዥን ነው። ወደ ወይንሸትና ዜነባ ነው ማምራው። ዜነባ እንግዲህ በ11 ዓመት መዳር፣ ትምህርት እንዳያገኙ ማድረግ፣ አንቺ ያንን መሸሽ፣ ሸሽተሽ አዲስ አበባ መምጣት፣ አባት ተከትለው መጥተው ማክሰኞ ወስደውሽ ሐሙስ የተዳርሽ፣ እነዛን የልጅነት እድሜሽን በልጅነት ማግኘት የሚገባሽን ያጣሽ፣ ማግኘት የሚገባን ማግኘት ማጣት ብቻ አይደለም፣ ሊደርስ የማይገባው ጫናና አካላዊ፣ አእምሮአዊ፣ ስነ ልቦናዊ ችግር ውስጥ መግባት። ያም ሆነ ይህ ግን አሁን የ19 የ14ና የ10 ዓመት ልጆች አሉሽ። ሁለት ወንዶችና አንድ ሴት አይደለም? የሶስተኛውን ልጅ እንደወለድሽ ማክሰኞ ተገላገልሽና በሰላም ሐሙስ ጠፋ። እንቀጥል።
አዎ፣ ሐሙስ ጥሎኝ ጠፋ። ከዛ ቤተሰብ በቃ ጥሎሽ ሄደ ምናምን እያሉ ሲያስፈራሩኝ በ10ኛ ቀኔ 10 ቀን ተኛው። በ10ኛ ቀኔ ትንሿ ልጅ ይዤ ሁለቶቹ ልጆች አስከትዬ ወጣሁ። ከቤተሰብ ቤት ነበር የተኛሁት። የተከራየንበትን ቤት አልለቀቀም፣ እዛው ነው ትቶት የሄደው፣ እንደተዘጋ ነው። እዛ ከፍቼ ገባሁ ከቤቴ። ለ4 ወር እድሜ ዝም ብዬ ተቀመጥኩ ከቤት ውስጥ። ያው ያልተራገፈ ነበርና እሱን እየበላሁ ያለኝን ኪራይ እየከፈልኩ ተቀመጥኩ። 300 ብር ነበረ በዛን ሰዓት። ከዛ መከፍለው ሳጣ ተመልሼ በጎን የተሰራች የጎጆ ቤት ነበረች ቤተሰቦች ቤት ተመልሼ ገባሁ። ዝም ብዬ በራሴ ገባሁ። ከዛ 3 ወር ነው ምናምን እንደተቀመጥኩኝ ልቀቂ፣ እንዴት ነው ቤቱን ልቀቂ ዋለችኝ ማዘሬ መታ። አይ ምን እከፍላለሁ፣ ስለዚህ መቀመጥ አለብኝ ልጆች ይዤ የት እሄዳለሁ ስላት በቁማችን ልትወርሽ ነው እንዴ ምናምን አለችኝ። ከዛ ዝም ብዬ ተቀመጥኩኝ። አባቴ አንድ ቀን ምሽታት ቀን ሰዓት ላይ መጣ። ይህን ቤት በቃ በላይሽ ላይ ባፈርሰው ይሻላል አንቺ አትለቂ ምናምን አለኝ። ከዛ ዝም ብዬ ተቀመጥኩ። በቃ እየደጋገሙ ሲናገሩን ጭንቅላቴ በጣም
ወደ ቤት መመለስሽን አልፈለጉትም?
አዎ፣ በፍጹም መመለሴን አልፈለጉም። ምክንያቱም ልጆች ይዣለሁ። ከዛ በቃ ሲሰለቸኝ በራሴ ልጆችን ይዤ ወደ ሌላ ቦታ ሄድኩኝ። ያው አገር አልለቀቅኩም። በዛው አካባቢ የሆነች ሴት ጋር ሄድኩኝ። ልጆችን ይዤ ሄድኩኝ። ልጆችን ይዤ ሶስት ልጆች ይዤ እዛ ገባሁ። ከዛ በነጣ መስራት ጀመርኩ። ለልጆች ስል ለቤቱ ማደሪያ ስል የተወሰነ ግማሽ ሰዓት ለራሴ አሻሮ ምናምን እየቆላሁ የጠላ እህል የሚሸጡትን እሱን እየቆላሁ ለልጆች የቀለብ እችላለሁ። ለቤቱ ለማድርበት ለዛ ላለችው ሴት እሰራለሁ በጉልበቴ በነጣ። ከዛም መጨረሻ ላይ የማደርገው ሳጣ ስራ እየደከመና ልጆችም እየጨመሩ ልብስ ማልበስ አለ፣ መብላት መጠጣት አለ። ሰለቸኝ፣ ወደ አረብ ሀገር መሄድ አለብኝ። ልጆችን ያዥልኝ ቃል እገባልሻለሁ ለአንቺም ሆነ ለልጆች አደርጋለሁ ስላት ሴትየዋ ምንም እምቢ አላለችኝም። ቃል ከገባሽልኝ ችግር የለውም አለችኝ። ከዛ ልጆችን ተውኩና እንደምንም 3 አመት ሞላት። የመጨረሻው ላይ 3 አመት ሲሆነው ተነስቼ ወደ አረብ ሀገር ለመሄድ አዲስ አበባ መጣሁ። አዲስ አበባ መጥቼ ፓስፖርት ምናምን ጀመርኩ። በ15 ቀን ነው የወጣልኝ። ብዙም አልቆየም ፓስፖርት ሳወጣ። ከዛ ፓስፖርት አውጥቼ ተመልሼ ወደ ልጆች ገባሁ። ከዛ ፓስፖርት አውጥቼ ተመልሼ ልጆች ገባሁ። እንትን ወረፋ ስዤ ገባሁ። ፓስፖርት ሊወጣልሽ ነው ስባል በቃ ተመልሼ አልመጣም። አሁን አውጥቼ ወደዛ ልኬ የሆነ የተወሰነ ስራ መስራት አለብኝ እና ተመጣሁ እዚህ ወጭም ስለሚቸግረኝ አልመጣም፣ ልጆችን አደራ ብዬ ፓስፖርት ለማውጣት ወደዛ ለመላክ ስመጣ ወደ ልጆች አልተመለስኩም እና እዚሁ የሆነ ቤት ተጠግቼ ለማደሪያ ሰራለሁ። ለአንዳንድ ነው ወጮቼ ደግሞ የሆነ የተከማቸ እቃ ምናምን ምግብ ቤት እሱን አጥባለሁ። ለማደሪያ ያው እንደሚያግዘኝ እንዳግዘኝ በጎን ለማደሪያ ነጣ ሰራለሁ።
ምን ያህል ጊዜ ቆይሽ?
ለማደሪያ እስከሚሄድ ድረስ ማለት ነው።
ወደ አረብ ሀገር እስከምትሄጅ
እስከማወጣ ተመለስኩ ወደ ልጆች ቀጠሮ አስይዤ ምናምን። ከዛ አውጥቼ አልተመለስኩም።
ካወጣሽ በኋላ ግን አልተመለስሽ?
ከዛ ሄድኩኝ ወደ አረብ ሀገር ልኬ 15 ቀን ነው የቆየብኝ። 21 ቀን በ21 ቀን መጣልኝ ቪዛ። ከዛ በ20 ቀን ወደ አረብ ሀገር ሄድኩኝ።
የት ሄድሽ?
ዱባይ።
እሺ።
ዱባይ ነው፣ ሻርጃ የሚባል አካባቢ ነው፣ ገጠር ነው። በቃ እዛ ሄድኩኝ፣ ደረሰኝ ወጣልኝ። በ21 ቀን ተነስቼ ሄድኩኝ። የ2 ወር ደመወዝ ከፍላኛለች ሴትየዋ። 500-500 ብር ነው በዚህ ሲመነዘር 5,000 ብር ነው የሆነው። 10,000 ብር ልክ ያለው። ከዛም በኋላ እኔ የሆነ መለስ የሞተ ጊዜ በሶስተኛ ያው መቃብር ላይ መሰለኝ ብቻ ግን አላስታውስም። ተምር ልቀሚ ብላኝ ዛፍ ላይ ወጥቻለሁ። ከዛ አባትሽ ሞተ ለምንድን ነው እናንተ የማትጨነቁት ምናምን እያለ ትጮኻለች። ምንም ብዙም ቋንቋ አልገባኝም፣ እኔ ብዙም አልችልም፣ ቶሎ ብሎ አልገባኝም እንትኑ። ከዛ ድጋሚ ሄደች እንደዛ ብላኝ ተከትላኝ ትመጣለች ብላ ነው መሰል ወደ ቤት ተመልሳኝ ገባኝ። እኔም ዝም ብዬ እየለቀምኩ ነው። አባትሽ ሞተ ትለኛለች እንደ እኔ በሞት ለማያስም ቤተሰብ ምናምን እያልኩ በቃ ተምር ለቅማለሁ እየቆረጥኩም በማጭድ የሚጥለውን እጥላለሁ፣ የማያስፈልገውን እንጨቱን ማለት ነው የበሰለውን እየለቀምኩ እያለሁ አንቺ ጨካኝ ምናምን ምናምን እያለች ስመጣ ደነገጥኩና ልክ ለቀቅኩትና እሷ ነው ያለው ስል ተምሩ ሲጥለኝ እንጨት ወጋኝ። የተምር እንጨት በዚህ በእግሬ ጋር አሁን ድረስ ለምጦ አለ። ከዛ ልክ እሱን እሾኩን ነቀልኩትና እዞራለሁ ስል አንድ አልጦኝ ወደኩ። ልክ ስወድቅ እዚህ ጋርና እዚህ ላይ እንጨቱ ገባብኝ። ከዛ እሱን እንደምንም ብላ አገዘችኝና ያንን እንጨት አስወጣው። ከዛ በቤት ሶስት ቦታ ታሰርኩ። በሶስት ቦታ ይደማል። አንድ በዚህ ጋር፣ አንድ በዚህ፣ ሁለተኛ ታች እግሬ ላይ ወቅቶኛል። እሱን በጨርቅ ጠቅልላ ወደ ቤት አስገባችኝ። ከዛ አልሐምዱሊላህ ያው አሳከመችኝ። ቢሆንም ታከምኩኝ። ለብዙ ጊዜም እየተንፏቀቅኩኝ ስራ ሰራሁኝ።
ይሁን ግን ቢያንስ አመት ከ10 ወር የ2 ወር ነው ሰጠችኝ። 2 አመት ሰርቻለሁ። 0 10 ሳንቲም አልሰጠችኝ።
2 አመት ሰራሽ?
2 አመት ሰርቻለሁ።
የስንት ወር ወሰድሽ?
የ2 ወር ደመወዝ ሰጥታኛለች የመጀመሪያ ጊዜ።
ከዛ በኋላ የለም።
ከዛ በኋላ የለም። በነጣ ነው ያገለገልኩት። ክፈይኝ አልኳት። አልከፍልሽም አሳክሜሻለሁ አለችኝ። ይሄን ያህል ጊዜ አሳክሜሻለሁ አልከፍልም አለችኝ። እሺ በቃ ካሁን በኋላ በግማሽ ደሞዝ ቅጠሪኝ ልስራ።
ልስራልሽ፣
ያው ልጆችን አልኩ። የልጆችን ፎቶ ይዤ ነበር አሳየኋት። አባት የሌላቸው ልጆች ነው የማሳድገው። እኔም አባት የላቸውም ብዬ በየጊዜው ማውራቴ የሚደብረኝ ነገር በህይወት ስላለ ነው። ቢሞት ችግር የለውም እንደፈለኩ ማውራት እችላለሁ። ግን በህይወት ስላለ አብሮ ባይኖርም አለ ነው የሚባለው፣ አውቃለሁኝ እንዳለ እና እባክሽ አልኩና ፎቶግራፍ አሳየኋት። ታዝንልኛለህ ብዬ በፍጹም አልቀጥርሽም አለችኝ። አልቀጥርም እኔ አልከፍልሽም አለችኝ። እሺ በቃ ወደ መክተብ አድርሽኝና ከዛ ያስቀጥሩኝ አንቺ ከዛ ብሩ ሰጂ አልኳት። ሌላ ሰው የምታመጭበት በቃ ከኔ ደሞዝ ላይ ይቆርጣሉ፣ ወደ ሌላ አስገቢኝ ስላት አይሆንም ብላ ባልጠበቅኩበት ሰዓት ያው ትኬት ቆረጠችልኝ። ምንም ብር አልሰጠችኝም። በለበስኩት ልብሴ ምንም ሳልይዝ አዲስ አበባ ወጣሁ።
2 አመት ሰርተሽ የ2 ወር ተቀብለሽ የ2 ወሩንም ለልጆች ማሳደግ ብለሽ ልከሽ 2 አመት በዜሮ ተባስቶ ዘይነባ መጣች።
2 አመት ሰርቼ የ2 ወር ለልጆች ልክ ያለው ቀድሚያ ልክ ያለው ምን አዎ በዜሮ ሰራሁ። አዎ ምንም የለኝም። ከዛ አዲስ አበባ መጣሁ። ዝም ብዬ ምንም አልጠበቅኩትም ሰዓት በተስዑዲ በዛን ሰዓት እየመጡ ነበርና ብዙ ሰዎች አሉ። እኔ ዝም ብዬ በእግሬ ደክሞ ስለነበረ ምግብም አልበላሁም፣ ደከመኝ፣ ተኛሁ። የሆነ ጎማ አለ እሱ ላይ ተኛሁ። ጧት ሲነጋልኝ ወደ 1 ሰዓት አካባቢ ላይ ከፈትኩና ወጣሁ። ዝም ብዬ በቃ እንደ እንዳመራኝ ነው የሄድኩት። በዛን ሰዓት ራሴን አላቅም። ከዛ የሆነ ወንዝ አለ፣ ሳሪስ ነው የሄድኩት። የማስታውሰው ሳሪስ መሄዴን አስታውሳለሁ። ሳሪስ ወንዙ ጋር ከዛ ወንዙ ጋር ሄድኩኝና የሆነ ትልቅ ድንጋይ አለ። ድንጋዩ ላይ ወጣሁና ወረድኩና ውሃ ውስጥ ድንጋዩ ላይ ተኛሁ። ምክንያቱም በቃ ብሞትም አላስፈልግም የሚለው ልጆችን ራሱ ረሳኋቸው በዛን ሰዓት ማለት ነው። ከዛ ልክ እንደ እንቅልፍ ስለደከመኝ አዳሬንም አልተኛሁም። እንቅልፍ ይዞኝ ሲሄድ ልጆችን አየኋቸው በሀሳቤ።
በህልምሽ?
አዎ ከድልድዩ ላይ ሊወድቁ ትንሿ ማነው ሴቷ ተቀድማ እነሱ ሲከተሉ በህልሜ ልጆችን ሳያቸው አነሳኋቸው። ከዛ አነሳኋቸውና የሆነ ደልዳላ መሬት ላይ እንትን አልኩና አልሐምዱሊላህ ረቢል ዓለሚን በቃ ካሁን በኋላ ልጆች መኖራቸውን አስታወስኩና ከዛ ህይወት መለሱኝ። ከዛ ተነስቼ ወደ ሰው ቤት አመራሁ። ወደ ሰው ቤት አመራሁና መርካቶ ላይ ወደዛ ወደዚህ እያሉ ሰው የሚያስቀጥሩ ዝም ብሎ ደላላዎች አሉ። እና እነሱን ስጠይቃቸው እሺ በቃ እናስቀጥርሻለን ምናምን አሉኝና ይዘውኝ ሄዱ። ሆነ ቤት ይዘውኝ ሲሄዱ በጣም ከስቻለሁ፣ ከሰው ጥግ ወጥቻለሁ። እና ሴትየዋ አንቺ ልትሰራልኝ ነው እንዲ ያመጣህልኝ ምናምን አለችው። እኔ ግን ችግር የለውም አልኳት። ምክንያቱም ለትንሽ ጊዜ በነጣ ልስራና ውጭ ከመሆን ትንሽ ጠንከር ስል ትከፍልኛለሽ አልኳት። ከዛም እሺ ለማየት ከሆነ ችግር የለውም አለችኝ። እዛ እቃ አጥባለሁ፣ በጣም አመሻለሁ። እስከ 4 ሰዓት ከ5 ሰዓት ድረስ እቃ ታጥቤ ስወለውል በቃ ሁሉን ነገር ስሰራ አመሻለሁ። ጠዋት 11 ሰዓት ትቀሰቅሰኛለች። በቃ እሰራለሁ የአቅሜን ያህል፣ ግን ያው ለመቆም እምቢ ይለኛል። ቆስሌ በጣም ይሰማኛል።
ቆስሎ
በዛ ላይ ጭንቅላቴን በሽተኛ ነኝ። ከዛ ስወድቅ ይሁን የተለከፉት አላቅም። ከዛን ጊዜ በኋላ ጭንቅላቴ በሽተኛ ነው። ሲነሳብኝ ደግሞ በቃ አንቺ በሽተኛ ነሽ፣ በቃ ምንም አትረቢ ምናምን ትለኛለች። እንደ ምንም ብዬ ማስታገሻ እየወሰድኩኝ መርፌ ማስታገሻ በቃ እሷ ጋር 3 ወር ሰራሁ በነጣ። ትንሽ ራሴ ማጠናከር ስጀምር በቃ አራተኛ ወር ላይ የተወሰነ ብር ክፈይኝ፣ ልጆች አሉኝ፣ ልጆች ከኔ እጅ ይጠብቃሉ፣ የት እንዳለሁ አያውቁም። 2 አመት የ2 ወር ደሞዝ ብቻ ነው የሰጠኋቸው ምናምን ስላት በቃ 150 ብር በወር ከፍልሻለሁ አለች። አልተከራከርኳትም።
የዛሬ ስንት ዓመት ማለት ነው?
ቢያንስ የዛሬ መለስ በሞተ 2004 እሱ የሞተበት አካባቢ የወደኩበት 6 ላይ ብዬ ነው የማስበው።
2003 አካባቢ ይሆናል። አራት አካባቢ 2006
አዎ 2006 ነው ምናምን ወይ ደግሞ 2005 ብዬ ነው፣ ጊዜውን አልይዘውም ብዙም፣ ምክንያቱም normal ጭንቅላት አልነበረኝም። አሁን በቃ በዛን ሰዓት እሷ ጋር በ150 ብር ተነጋገርኩኝ። ይሁን እንደምንም 50 ብር ለእኔ ወጪ ቢሆን 100 ብር ለልጆቼ ይቀመጣል የሚል ውሳኔ በቃ በጣም እንትን ብያለሁ እና እሺ ብዬ ተስማማኋት። ከዛ አንዳንድ ነገር ግዢ እያለችኝ ወደ ውጭ ስትልከኝ ስራ ነው የምፈልገው፣ በጣም ስራ እፈልጋለሁ። በቃ እንደዚህ እያልኩ ሳፈላልግ የሆነ ቀን ሰራተኛ የገበያ መካከል እርጋ ኃይሌ ጎን ያለው ገበያ መካከል ህንጻው እሱ እየተሰራ ነበርና ከዛ ሂጄ አናገርኩት። ኑሩ ይባላል ፎርማኑን። ሳናግረው ስራ ፈልጌ ነው በእናትህ ቀድሜ ችግር የነገርኩት፣ እንደዚህ እንደዚህ ከአረብ ሀገር መጥቼ ነው እባክህን ቅጠረኝ አልኩት። ስራ ከፈለግሽ ነገ ጠዋት ነይ 1 ሰዓት ምናምን አለኝ። ከዛ ሄድኩኝ፣ ግዢ አለችኝ፣ ገዛዝቼ ሄድኩኝ። ስራ ማገኘው አላልኳትም፣ ምክንያቱም አታስወጣኝም። ለምን ከዚህ በፊት በር ሲዘጋብኝ ስለሚኖር ያው ነው የመሰለኝ። በቃ ምንም ሳልነግራት አደርኩኝ። ልብስም የለኝም የለበስኩት ነው ብቻ። ግን አንድ ቢጃማ ሰጥታኛለች ሴትየዋ፣ የእሷን ነው የምለብሰው የኔ ክፍት ስለሆነ ከዛ የመጣሁበት ጥየዋለሁ። አሁን ድረስ አስቀምጨዋለሁ ማስታወሻ። ከዛ ያንን ስራ ጧት ተነሳውና መጣሁ። አልመጣም ሰውየው። እነሱ ስራ ጀመሩ፣ መሯሯጥ ጀመሩ። አልተቀጠርኩም፣ በቃ አሁንም ልመለስ ነው ብዬ ውስጤ ግንባታ ስራ ነው።
የግንባታ ስራ ነው።
ውስጤ በጣም ተጨነቀ። ሰውየው አረፈደ። ከዛ 2 ሰዓት ምናምን መጣ። ከዛ መጥቼ ነበር ትናንትና አናግሬ ነበር ምናምን ስለው እና ጀምሪያ ምናምን አለኝ። በቃ ምን እንደ ደስ እንዳለኝ ግን አንደኛ ደግሞ ወረቀት እነዛ ይዘዋል፣ እኔ ወረቀት ስላልተሰጠኝ አሁንም በነጣ ሰራለሁ የሚል ደግሞ ውስጤ ይጨነቃል። በጣም ስጨነቅና ባሬላ ስሸከም ይዛለሁ እንጂ እጄ ትንሽ ችግር ስላለበት ያመኛል። ደግሞ አንደኛ በቃ ነጣ ነው እንደምሰራው የሚል ውስጤ በጣም ይጨነቃል። እና ከዛም በኋላ ያንን ስራ ጀመርኩኝ። ማታ ላይ ትኬት ሰጠኝ፣ ካርድ ሰጠኝ። አብሬ እዛ ጋር 75 ብር ነበር የተቀጠርኩት፣ ወደ 90 ብር ምናምን ገባልኝ። ከዛ ያን እየሰራሁ እያለሁ ወደ 6 ወር ምናምን ሰራሁኝ። ከዛ ያው በነጣ ነው ግን ማታ ማታ ቀን እዛ ሰርቼ ማታ ለሴትየዋ በጣም ስራ ሰራለሁኝ። ማደሪያ እንዳታስከፍለኝ ያ ብር እንዳይቀንስብኝ ለልጆች ለመላክ በነጣ ለሴትዮይቱ ማታ ራሱ ልብስ አጥባለሁ። በቃ እንጀራ ሳትጋግር ትጠብቀኛለች፣ እንጀራ ጋግራለሁ። እቃ ቤት ስሰራ ስሸጥ የዋለችውን አስቀምጣ ትጠብቀኛለች። በቃ በነጣ አድራለሁ፣ ምንም አላወጣም። ወጣ ብዬ ድንች ምናምን ከበላሁ እኔ እጠግባለሁ። በቃ ምንም የሚያስፈልገኝ የለም። ምክንያቷ ያቺ ደሞዝ ሳትነካ ለልጆቼ ይደርሳል። ያ እንደዛ እያደረግኩኝ እንደምንም ልጆችን በ6 ወሩ ልጄን ላኩበት ሰው አገኘሁ። እንደምንም እኔ ፎዴ ምናምን የሚጭኑ ሰዎች አሉና እነሱ አገኛቸው። ልጄ እንዲመጣልኝ በቃ ሁሉም ነገር ሳልደብቅ ነገርኳቸው። ለሌላ ሰው ሳትነግሩ ለልጁ ንገሩት ምናምን ብዬ ስልክ ልጄ በዛን ሰዓት ቢያንስ የ9 ዓመት ነው ብዬ ነው የማስበው። ልክ ሲነግሩት ከነሱ ጋር መጣ፣ ይዞት መጣ። ቀጥ ብሎ መርካቶ ይዞት መጣ። ስልክ የለኝም እና ቦታውን ነገርኩት። ይዤ መጥቼ ምናምን ሰውየውን ራሱ ያገኘሁትን እዚህ ነው የምሰራው፣ በቃ መተህ ከሌ ብለህ ጠይቅ ምናምን ስለው ቀጥ ብሎ እዛ ይዞት መጣ። ምሳ ሰዓት ላይ ይዞት መጣ። በሳምንቱ በላኩት ሳምንት በቃ ከልጄ ጋር ተገናኘው። ከዛ ሁሉንም ነገር ሳልደብቅ ነገርኩት። ልጆችን ለምትይዝልኝ ሴትዮ በቃ ምን እንደምላት እዚህ መጣች አትበለኝ፣ እዚህ በቃ መጥታለች አትበላት።
አዲስ አበባ መምጣቷን አያውቅም ነበር።
ምክንያቱም 2 ዓመት መስራቴን ነው እንጂ ሰው ልጅ ባዶ እጄ መምጣቴን ስለማያውቅ።
ግን እንደው አንድ ጥያቄ አልጠየቅሽውም? እሷ አረብ ሀገር መሆኔን ነው የምታውቀው።
አዎ
የ2 ወር ላኩኝ አቆምኩኝ እና በዚህ ውስጥ እናንተ ላይ ችግር የለም አላልሽውም?
አዎ ለልጄ ምንም በቃ ምክንያቱም ተዘትች መላክ አቁሜያለሁ።
ለምን አቁመሻላ መላክ አንቺ የ2 ወር ብቻ ነው። ከዛ በኋላ ቆሟል።
የ2 ወር ከዛ በኋላ የለም።
አሳዳጊዋ እያለች የምታስበው እኔ ስገምት እሷ አረብ ሀገር ናት እየሰራች ነው፣ ገንዘብ ግን አትልክም።
አዎ ገንዘብ ግን አትልክም የሚለው እሷም ተጭኖ አድርባታል። ከዛ እኔ እኮ እንትና ራሱ አዲስ አበባ እዚህ ገብቼ ራሱ እየሰራሁ እኮ በቃ ልጁ ራሱ ምኑና ነው ለምን አትልክልንም የሚል እኮ ልጁ ላይ ለራሱ ጫና አድሮበታል። በቃ እናታችን ትታናለች የሚለው እስከሚያገኘኝ ድረስ በጣም ጫና አድሮበታል።
ይኸውልሽ፣ አዎ እውነት ነው።
እና አምጥቶት ሳናግረው እኔ የተደበቅኩት አልኩት፣ እዚህ በባዶ ነው የመጣሁት፣ እንደምታየኝ ያለሁበት ቦታ አሳየሁት። አንተ ትረዳኛለህ ብዬ አስባለሁ። ግን እኔ ጠፍቼ ከመቅረት እናንተን ግልጥ ላናግርህ ብዬ ነው። ስለዚህ ሴትየዋን ደግሞ አትንገራት፣ የሆነ የተወሰነ ብር አግኝቼ እስከምሰጣት ድረስ ዝም በላት አልኩት።
ዝም በል
ለምን እሺ ይሻለኝ ከዚህ ከኔ ሲሄድ ተመልሶ ሲሄድ እዛ አሉ ልጆች። ከዛ ተመልሶ ሄደና ስሚ አላት፣ አልደብቅሽም ብዬ ነው አሚና ተይዛ ታስራለች፣ መጥታለች።
እውነቱን ነገር።
አዎ ታስራ መጥታለች። እኔም በታሰረችበት ላያት ነው የሄድኩት። ስለዚህ እሷ በቃ ብር የላትም በባዶ ነው የመጣችው ምናምን ብሎ ሲነግራት እና ምን አጨናነቃት ሴትየዋ ራሱ ዛሬ በህይወት የለችም። እውነቴን ነው። እኔ አልሐምዱሊላህ እንደ እሷ ያደረገልኝ ሰው የለም። በጣም እኔ በእውነት እውነቴን ነው። ሃይማኖታችን አንድም ባይሆን ወላሂ እኔ እንጃ ነፍሷን በገነት ያኑረው ብዬ ነው የማስበው። እሷ በህይወት የለችም። ከዛ ተረዳችኝ። ለምን ታዲያ ትደበቃለች? ለምን በቃ አላለውም። ከመጀመሪያ ጀምሮ በቃ ሰርተሽ ታገኛለሽ ካላት እዚሁም ቢሆን ታገኝ ነበር። በቃ ቅመሽ ያላትን ቀምሳ ነው የመጣችው ምናምን ብላ ልጁንም ታረጋጋዋለች። ከዛ በኋላ እኔ ልጆቹን እሷ እያመማት ነበርና እኔ ትንሽ ስራም እየሰራሁ ትንሽ ጭንቅላቴም እየተረጋጋልኝ ሲል የሆነ ቤት ቆጥ ቤት ነውና መርካቶ ጎጃም በረንዳ የቆጥ ቤት ልጆችን ይዤ በ600 ብር ተከራየሁ በወር።
ሶስቱም ልጆች
ሶስቱንም ልጆች ይዤ በ600 ብር ተከራየው። የቆጥ ነው ያው ከሰል ማንደድ ምናምን አይቻልም። መሬት ወርጄ ሰርቼ ነው በሰዎቹ በመኖሪያ ቤታቸው ላይ ወጥቼ ነው እሱ ላይ በመሰላል እየወጣሁ ነው።
አዎ፣ በቆጥ አዎ፣ በመሰላል እየወጣሽ ወረድሽ። አዎ
ከዛ እሳት ምናምን ላይ አላስገባም ሰርቼ ቁጭ አረግላቸዋለሁ። አሁንም እዛው ስራ ቀጠልኩኝ።
በቃ ያው እንደዛ እያልኩኝ ስል ስል ወደዚህ መጣው።
ወዴት? ወደ ካሌብ?
ወደዚህ ወደ እነ ካሊብ መጣው።
ማን አመጣሽ?
በቃ ይሄን በቃ በጣም ሲጨንቀኝ ወረዳ ሄድኩኝና በቃ ምን ይሻለኛል ልጅ በጣም ተቸገርኩኝ ስራ ለመስራት እና አስፋልት በምሰራ ሰዓት ተሰብስበው በሚመጡ ሰዓት መኪና ሊመታብኝ ሆነ። ሚካኤል በር ላይ ነው የምሰራውና እንዴት ይሻለኛል ስላቸው ምንም አላሰብኩትም። ካሊብ የሚባል ውጭና ፈልግ ያሉኝ።
ፋውንዴሽን
በእውነት እኔ በጣም ራሱ እድለኛ ነኝ ብዬ ነው የማስበው። ካሊብን ለማግኘት ያልፈለኩበት ቦታና ያልገባሁበት ትምህርት ቤት የለኝም። በጣም ለፍቻለሁ በእውነት። ከዛ ጧት ነው የወጣሁት፣ ማታ ተጽፎልኝ ጧት ነው የወጣሁት። 12 ሰዓት ጀምሬ እስከ 5 ሰዓት ድረስ ቦታውን የሚነግረኝ ሰው እያወቁት አላወኩም የሚል ራሱ ይበዛል። ፈርተውም ሊሆን ይችላል አይታወቅም። ከዛ እንደ አጋጣሚ በቃ ውስጥ ለውስጥ ሲሄድ እኔ አልተማርኩም፣ ማንበብ አልችልም እንግዲህ። ከዛ እየጠየኩ ካሊብ የሚለው እንጂ ካሊብ እንትን ምንድነው የሚባለው ፋውንዴሽን የሚለውን ነገር አፌ ላይ አልያዝልኝ አለ። ከዛ እንደምንም አንቺ ካሊብ ፋውንዴሽን እንዳይሆን ህፃኖች ልጆች የሚቀበለው እሱ ነው ለሴቶች ምናምን ይሄ ነው የሚሆነው ምናምን ሲሉኝ ገባሁ። እንዳልኩም ተቋምን አገኘሁት። ከዛ ገባሁ። ፈጣሪ ይመስገን በእውነት በእነሱ ይኸው እዚህም ደረጃ የደረስኩት በእነሱ ነው። አሁንም በእውነት እነሱን ከፍ ያድርጋቸው ብዬ ነው የማመሰግነው።
ልጆችሽ 19 እሰይ
እስካሁን ልጆቼ ይሄው እዚህ ደረሱ። ወደ እንትንም ወደ ካራሎ ትምህርት ቤትም በነጻ ጽፈውልኝ ነው እስካሁን ልጆቼ እየተማሩ ያሉት እና እሱንም በጣም አመሰግነዋለሁ።
እሰይ።
እስካሁንም የሰው ልጅ በቤቱ ሌላው ነገር ቀርቶ ስራ ሳይኖረው ቤት ሳይኖረው ገንዘብ ሳይኖረው የሰው ልጅ ይኖራል ጥንክርና ካለ።
እንደው አንድ ጥያቄ እስኪ ላንሳ።
አዎ።
ልጆችሽ አባታችን ብለው አይጠይቁም ጥያቄ?
በፍጹም። በተለይ ትልቁ ስሙ እንዲነሳ አይፈልግም። በፍጹም።
አንቺ እያስፈራራሻቸው እንዳይሆን፣ እያስፈራራሻቸው እንዳይሆን ስለ አባታችሁ እንዳታነሱ እያልሽ።
በፍጹም አንድ ቀን እኔ በፍጹም እኔ በዚህ በሃይማኖቴ ወላሂ ይምላለሁ አንድ ቀን። ምክንያቱም ይሄ ሰው ምን እንደሆነም አላውቅም። የዳረኝም ቤተሰብ ነው። ደግሞም የተጎዳሁት እኔ ነኝ፣ አልተጎዳውም። ተነስቶም የሄደበት ምክንያት አልገባኝም። ስለዚህ አንድ ቀን ያንተ አባት በፍጹም።
ሶስቱም ልጆች አያነሱም?
ትልቁ ያውቀዋል፣ ትልቀኛው ትንሽ ያውቀዋል። ምክንያቱም እሱ ትንሽ ስለሚያውቅ ሁኔታው ምናምን በቃ አይጥመውም። አባቴ እንኳን አሁን አንዳንድ ጊዜ እኮ በቃ አድገሃል፣ አባትህን ፈልገህ አግኝተህ አናግረው የሚሉ ሁሉ አቅርቤለታለሁ። በፍጹም አላናግረውም እስካለች ድረስ አንቺ ለምን ጦሜን አላድርም አልፈልገውም ያለብኝ ቀን አለ። እኔ ግን ፈልገው እና በቃ ቢሆንም ቤተሰብ ሊኖርህ ይችላል። ምክንያቱም እኔ ቤተሰቦች አይቻቸዋለሁ በህይወትም ቢኖሩ ብዙ ነገሮችን አሳልፌያለሁ እና ድንገት ከሱ ያሉት ሊሻሉ ይችላሉ ብዬ በጣም መክሬዋለሁ። በፍጹም እምቢ አለኝ። እንዳገኝም አይፈልግም።
ነገ የአንቺ ልጆች ህይወት ምን እንዲሆን እንዴት እንዲሆን ነው የምትመኘው?
አላውቅም እኔ እንጃ።
እንደው ምኞትሽ?
አሁን ምኞቴ እንግዲህ የኔ ልጆች የኔን እጣ ፈንታ እንዳያገኙ ብቻ እድላቸው አምሮ በጣም የሚሰማ ነገር ሳያገኛቸው የኔን እንኳን እንዳስታውሱ አልፈልግም። ለምን እኔ ያሳለፍኩት ህይወት በጣም ነው የሚያዘገንነው፣ በጣም ነው የሚያስጠላው። ስለዚህ አሁንም የምጨነቀውና የማስበው የልጆቼ ህይወት እንዲቀየርልኝና ይሄን ነገር ደግሞ እንደው በቃ ማንም አይደለም በልጆቼ በሀገሬ ሰው ላይ ለራሱ እንዲደርስ አልፈልግም።
እውነት ነው።
እና የወለደም ሰው ለዚህ በፊትም ቤተሰብ ያለው ሰው ለቤተሰቦቹ መስዋዕት እንዲከፍሉና ለልጆቻቸው ይህ ወልደውም ደግሞ እንደኔ የደረሰባቸው ጠንካራ ሆነው ለልጆቻቸው በጣም ጥሩ ነገር እንዲያደርጉ እፈልጋለሁ። በዛ አጋጣሚ ግን ካሊብ ፋውንዴሽን ምንም ባልነበረን ሰዓት ቤታችን ውስጥ በበዓል እኛ አላከበርንም በዓልን። አሁን ያለፈው ረመዳን ላይ ደስ የሚለኝ ነገር ቤት ውስጥ ምንም ነገር ያዘጋጀ ነው አልነበረንም። ግን እዛ ቦታ ላይ ተጠርተን በክብር በጣም ጥሩ በዓልን በማሳለፋችን በጣም ደስ ብሎኛል በእውነት።
በጣም ደስ ይላል።
ይዤ ሄድኩትንም ልጅ ያው አነስተኛ ይዤ ሄጃለሁ። እቤትም ላሉት ራሱ ይዤ ሄጄ ነው ያበላኋቸው። በእውነት በዚህ በጣም እኔ ደስ ያለኝ በካሊብ ፋውንዴሽን ድርጅት ከፍ እንዲል በጣም እፈልጋለሁ።
እኔም ካሌብ ፋውንዴሽንን ከልብ ነው የማመሰግነው።
በጣም በእውነት እኔ።